በሸዋሮቢት ከተማ በአገዛዙ ኃይሎች በጅምላ ከታሰሩት በርካታ የግፍ እስረኞች መካከል 45 የሚደርሱት ተለይተው ምግብና ውሃ መከልከላቸው ተሰምተዋል። በባህር ዳር ከተማ አቅራቢያ ብራቃት እየተባለ ከሚጠራው አካባቢ የሚገኘው ወታደራዊ ካምፕ ፋኖ በፈጸመው ድንገተኛ ጥቃት ጠላት በደረሰበት ሽንፈት ካምፑን ለቆ ወጥቷል። ጎንደር በተለያዩ አካባቢዎች ከጠላት ብልጽግና ኃይል ጋር የሚደረገው ተጋድሎ እንደቀጠለ ነው። በተለያዩ ቀጠናዎች የሚንቀሳቀሰው የፋኖ ኃይል በንጹሐኖች ላይ ዘርፈ ብዙ ጥቃቶችን እየፈጸመ የሚገኘውን የአብይ አህመድ ወንበር ጠባቂ ኃይል የደፈጣና መደበኛ ውጊያዎችን በማድረግ በጠላት ላይ የማጥቃት ዘመቻዎችን አጠናክሮ መቀጠሉን የመረጃ ምንጮቻችን ለሚዲያችን ተናግረዋል። የአገዛዙ ኃይል በደብረ ማርቆስ ከተማ ንጹሐንን የሚጨፈጭፍበትን የድሮን መቆጣጠሪያ አንቴና መትከሉ ተሰምቷል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ የካቲት 20 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በሸዋሮቢት ከተማ በአገዛዙ ኃይሎች በጅምላ ከታሰሩ በርካታ የግፍ እስረኞች መካከል 45 የሚደርሱት ተለይተው ምግብና ውሃ መከልከላቸው ተሰምቷል። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ ከተለያዩ አካባቢዎች የታፈኑ ወጣቶች በወታደራዊ ካምፕና በሌሎች እስር ቤቶች ታስረው ግፍ እየተፈጸመባቸው እንደሚገኝ ይታወቃል። ከእነዚህም መካከል 45 የሚደርሱት የግፍ እስረኞች ተለይተው ምግብና ውሃ ተከልክለው እየተሰቃዩ እንደሚገኙ ተነግሯል። በታጠቀው የፋኖ ኃይል የተሸነፈውና ጥርስ የነከሰው አገዛዙ በንጹሐን አማሮች ላይ በርካታ ግፎችን መፈጸሙን ቀጥሏል። በባህር ዳር ከተማ አቅራቢያ ብራቃት እየተባለ ከሚጠራው አካባቢ የሚገኘው ወታደራዊ ካምፕ ላይ ፋኖ በፈጸመው ድንገተኛ ጥቃት ጠላት በደረሰበት ሽንፈት ካምፑን ለቆ ወጥቷል። ከክልሉ ዋና መቀመጫ ባህር ዳር በቅርብ ርቀት በምትገኘው ብራቃት ለበርካታ ወራት ካምፑን ዋና መቀመጫ በማድረግ ወደ ተለያዩ አካባቢዎች በመግባት ጥቃት ሲፈጽም የቆየው የአብይ አህመድ ወንበር ጠባቂ ወታደር በፋኖ በደረሰበት የተጠና የማጥቃት ዘመቻ የፋኖን ምት መመከት ባለመቻሉ ከሞት የተረፈው ኃይል ካምፑን ለቆ ወጥቷል ተብሏል። በዚህም በአካባቢው የሚንቀሳቀሰው የፋኖ ኃይል ጠላትን ገርፎ በማስወጣት ወታደራዊ ካምፑን የተቆጣጠረ ሲሆን ፋኖ የጦር መሳሪያዎችን ጨምሮ ካምፕ ውስጥ የተከማቹ ወታደራዊ ዕቃዎችን መቆጣጠር ችሏል። ጎንደር በተለያዩ አካባቢዎች ከጠላት ብልጽግና ኃይሎች ጋር የሚደረገው ተጋድሎ እንደቀጠለ ነው። በተለያዩ ቀጠናዎች የሚንቀሳቀሰው የፋኖ ኃይል በንጹሐኖች ላይ ዘርፈ ብዙ ጥቃቶችን እየፈጸመ የሚገኘውን የአብይ አህመድ ወንበር ጠባቂ ኃይል የደፈጣና መደበኛ ውጊያዎችን በማድረግ በጠላት ላይ የማጥቃት ዘመቻዎችን አጠናክሮ ቀጥሏል ሲሉ የመረጃ ምንጮቻችን ለሚዲያችን ተናግረዋል። በህልውና ትግሉ ላይ ከፍተኛ ተጋድሎ እያደረገ የሚገኘው የፋኖ ኃይል በተለያዩ ቀጠናዎች የማጥቃት ዘመቻዎችን በመክፈት የምርኮኛውን የብርሃኑ ጁላ ወታደር ሙትና ቁስለኛ በማድረግ ፋኖ የያዛቸውን ቀጠናዎች በማስከበር ከፍተኛ ተጋድሎዎችን እያደረገ እንደሚገኝ ተገልጿል። በተለይም ምዕራብ ጎንደር ገንዳ ውሃ ከተማ የመሸገው የጠላት ብልጽግና ኃይል አጋች ግብረ ኃይሎችን ሳይቀር በማደራጀት በህዝቡ ላይ መጠነ ሰፊ ጥቃቶችን እየፈጸመ እንደሚገኝ የገለጹት የመረጃ ምንጮቻችን፣ ይሁን እንጂ በገባበት አውደ ውጊያ ሁሉ ድባቅ እየተመታ ይገኛል ብለዋል። ምዕራብ ጎንደር መተማ ወረዳ በመካናይዝድ የታገዘ ኃይል ወረራ ፈጽሞ እንደሚገኝ ይታወቃል። ይህ ኃይል በአውደ ግንባሮች ተደጋጋሚ ሽንፈቶችን እያስተናገደ የሚገኝ ሲሆን ራሱን መከላከያ ብሎ የሚጠራው ኃይል ንጹሐኖችን አግቶ በመግደል ከፍተኛ ዝርፊያዎችን በመፈጸም የጦር ወንጀሎችን እየፈጸመ እንደሚገኝ የመረጃ ምንጮቻችን ገልጸዋል። የአገዛዙ ኃይል በደብረ ማርቆስ ከተማ ንጹሐንን የሚጨፈጭፍበትን የድሮን መቆጣጠሪያ አንቴና መትከሉ ተሰምቷል። የጠላት ብልጽግና ኃይል በደብረ ማርቆስ ከተማ ደብረ ማርቆስ ዩኒቨርሲቲ ቅጥር ግቢ ውስጥ ንጹሐንን በጅምላ የሚገልበትን የድሮን አንቴና መትከሉ ታውቋል። ከዚህ በፊት ህዝብን ለመጨፍጨፍ ጮቄ ተራራ ላይ የተከለው የድሮን መቆጣጠሪያ አንቴና በፋኖ ቁጥጥር ስር መዋሉን ተከትሎ ነው ደብረ ማርቆስ ዩኒቨርሲቲ ቅጥር ግቢ ውስጥ የተከለው ተብሏል። በፋኖ ሰበብ ንጹሐንን በግፍ እየጨፈጨፈ የሚገኘው የጠላት ብልጽግና ኃይል በደብረ ማርቆስ ከተማ አዲስ የድሮን መቆጣጠሪያ አንቴና መትከሉ ተረጋግጧል።
በተያያዘም ያገዛዙ ኃይል ጎጃም በተለያዩ አካባቢዎች በንጹሐን ላይ ጥቃት መፈጸሙን ቀጥሏል። ምዕራብ ጎጃም አቸፈር የገባ ወራሪ ኃይል የደረሰ ሰብል በመሰብሰብ ላይ በነበሩ ንጹሐኖች ላይ ጥቃት ፈጽሟል። የአርሶ አደሮቹ ስራ ቦታ ድረስ ያቀናው የገዳይ ስብስብ ማሳ ላይ የነበሩትን ንጹሐን አርሶ አደሮች በመደብደብ አምስቱን ቁስለኛ በማድረግ ከመካከላቸው አንዱን አርሶ አደር በጭካኔ መረሸኑ ታውቋል። በስጋት የሚንቀሳቀሰው የምርኮኛው የብርሃኑ ጁላ ወታደር ማሳ ላይ ሰብል በመሰብሰብ ላይ የነበሩትን አርሶ አደሮች ምንም አይነት የፋኖ እንቅስቃሴ በሌለበት ቀጠና በመግባት ጥቃት ፈጽሟል። በተመሳሳይ ዜና ምዕራብ ወሎ ከወግዲ ወደ አካፍታ ያቀናው የጠላት ብልጽግና ወታደር በፋኖ በደረሰበት የደፈጣ ጥቃት በርካታ ኃይሉ የተደመሰሰ ሲሆን ከፍተኛ ብስጭት ውስጥ የገባውና ከሞት የተረፈው የገዳይ ስብስብ ሰባት ሰላማዊ ሰዎችን በግፍ መግደሉ ታውቋል። ሰራዊቱ ከወግዲ ወደ አካፍታ ለመግባትና ጥቃት ለመፈጸም ባደረገው እንቅስቃሴ ሳይሳካለት ቀርቶ ፋኖ ገዢ ቦታዎችን በመያዝ ባደረገው የደፈጣ ውጊያ በርካታ ኃይሉ ሙትና ቁስለኛ ተደርጎ አስከሬኑን ሳያነሳ የፈረጠጠው የጠላት ኃይል ያገኛቸውን ንጹሐኖች በጅምላ ጨፍጭፏል። በዚህም አንድ አባወራ ከሁለት ልጆቹ ጋር በአሰቃቂ ሁኔታ የተረሸነ ሲሆን ሌሎች አራት ሰዎችን በመግደል በርካቶችን አቁስሏል ተብሏል። በግንባር የተሸነፈው የአብይ አህመድ ወንበር ጠባቂ ኃይል ንጹሐኖችን በመጨፍጨፍ በየቀኑ የጦር ወንጀሎችን እየፈጸመ ይገኛል። በሸዋ ግንባር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ክፍለ ጦሮች ባሉባቸው ሁሉም ቀጠናዎች ተከታታይ ውጊያዎች ተደርገዋል። በዚህ ተከታታይ አውደ ውጊያ ወረራ የፈጸመው የአብይ አህመድ የገዳይ ስብስብ በርካታ ኃይሉ የተደመሰሰ ሲሆን ጥቂት የማይባለው ምርኮኛና ቁስለኛ ተደርጓል። በአንጾኪያ ጋምዛ አስቴጎማ ክፍለ ጦር ለ6 ቀናት ከፍተኛ ተጋድሎ ያደረገ ሲሆን በቅርብ ርቀት ኤፍራታና ግድም ለ3 ተከታታይ ቀናት 7 ለ70 ክፍለ ጦር ካገዛዙ ሰራዊት ጋር ከፍተኛ ተጋድሎ በማድረግ በርካታ ድሎችን አስመዝግቧል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር 7 ለ70 ክፍለ ጦር ከጠላት ብልጽግና ሰራዊት ጋር ከፍተኛ ተጋድሎ በማድረግ የኦሮሞ ብሔረሰብ ዞንን መደበቂያ አድርጎ ተደጋጋሚ ጥቃት ለማድረግ ሙከራ ከሚያደርገው ከስርዓቱ አረመኔ ሰራዊት ጋር ከፍተኛ ተጋድሎ በማድረግ በርካታ ድሎችን አስመዝግቧል ተብሏል። አናብስቶቹ በጀግንነት ከጠላት ሰራዊት ጋር በመፋለም በአንድ ግንባር ብቻ ከ30 በላይ የብልጽግና ሰራዊትን መደምሰስ ችለዋል ተብሏል። በተካሄደው ከባድ ውጊያ ለወገን ክብር ሁለት ጀግና ፋኖዎች በክብር ሰማዕት መሆናቸውም ተገልጸዋል። ሌሎች ክፍለ ጦሮች በተሰማሩባቸው ግንባሮችም ጠላት ከፍተኛ ሰብአዊና ወታደራዊ ኪሳራ አስተናግዷል ነው የተባለው። ወደ ሌሎች መረጃዎች ስናልፍ ኬንያ የኢትዮጵያው የዳሰነች ጎሳ ታጣቂዎች በኬንያ ቱርካና አሳ ነባሪዎች ጥቃት በፈጸሙበት ወቅት ከጠፉት ከ20 በላይ ኬንያውያን መካከል የሁለቱ አስከሬን በኢትዮጵያ ግዛት ውስጥ ትናንት ማግኘታቸውን የሀገሪቱ ዜና ምንጮች ዘግበዋል። የሁለቱ ኬንያውያን አስከሬኖች የተገኙት የኬንያ ባለስልጣናት በጥቃቱ ወቅት የደረሱበት ያልታወቁ ኬንያውያን ዜጎችን በኢትዮጵያ ግዛት ውስጥ እንዲፈልጉ የኢትዮጵያ መንግስት ፍቃድ መስጠቱን ተከትሎ እንደሆነ ዘገባው ጠቅሷል። የዳሰነች ታጣቂዎች በቱርካና አሳ ነባሪዎች ላይ ጥቃት የፈጸሙት የኬንያ ቱርካና ታጣቂዎች ከቀናት በፊት ዳሰነች ወረዳ ውስጥ ባደረሱት ጥቃት አጸፋ እንደሆነም ተነግሯል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።